ሁሉ ተፈትኗል። እኔ ያልሆነው ኃጢአት አልሰራም፣ ንጹህ ነው። ስጋ ለብሶ ስጋዊ ያልሆነ፣ ዓለም ውስጥ ተመላልሶ ዓለማዊ ያልሆነ፣ በምድር ተመላልሶ ምድራዊ ያልነበረ ኢየሱስ ነው። ስጋ ለብሶ ስጋዊ ያልሆነው የተለየ ስጋ ለብሶ አይደለም። የተለየ ስጋ ከለበሰ እኔን አልሆነም፣ እኔን መዋጀት አይችልም። ሮሜ ምዕራፍ 1 ቁጥር 3 እና 4። ይህም ወንጌል በስጋ ከዳዊት ዘር ስለተወለደ በቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እሱም
ጌታችን ኢየሱስ ክርስቶስ ነው።
ወንጌል ስለማን ነው? ስለ ልጁ ነው። በስጋ መምጣት ማለት በመስቀል ላይ የተከፈለ ዋጋን ያሳያል። ዋጋ የከፈለው በስጋው ነው። በስጋ መምጣት ማለት ዋጋ መክፈልን ያሳያል። በስጋ መምጣቱ ብቻ ሳይሆን በስጋው የከፈላቸው ዋጋዎች ስላሉ ነው። ኤፌሶን ምዕራፍ 2 ቁጥር 14 እና 15 እሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገረውን የትእዛዝ ሕግ ሽሮ በመካከል የገባውን የጥል ግድግዳ በምኑ ያፈረሰ?
በስጋው ያፈረሰ።
ይሄ ግድግዳ የፈረሰው በምንድን ነው? በስጋ በተከፈለ ዋጋ ነው። ዛሬ አንድ ግድግዳ ይፈርሳል። የጥል ግድግዳ፣ ግድግዳው ጥል ነው። አንተና እግዚአብሔር የነበራችሁበት የጠበኝነት ሰፈር እሱ ጠቡን ምን ይለዋል? ግድግዳ ይለዋል። ጠቡን እኔና እግዚአብሔር የተጣላንበትን ወይም ደግሞ ጥላችንን ምን ብሎ ያስቀምጠዋል? ባጭር ቃል ግድግዳ ነው። አንተና እግዚአብሔር ተኮራርፋችሁ ፕ ፕ ፕ ተባብላችሁ ነበር አይደለም የሚለው። ከእግዚአብሔር ጋር ስትጣላ ቀጥታ የተገነባው ግድግዳ ነው። ኩርፊያ አይደለም የሆነው፣ ግድግዳ ነው። አንተና አንተ ስትጣላ ኩርፊያ ነው፣ አትነጋገርም። አሁን ግን በመጣላታችሁ ምክንያት የተገነባው ግድግዳ ነው። ጥሉ ግድግዳ ከሆነ ግድግዳ ምንድን ነው? ግድግዳ ማለት መለያያ፣ መከፋፈያ። እሺ ይኸው ግድግዳ፣ እኔና እዛ ጋር ያለው ሰውዬ ተለያየን። ማን ገብቶ? ይሄ ግድግዳ ገብቶ ተከፋፈልን። ሁልጊዜ ግድግዳ የምትሰራው ልትከፋፈል ስትፈልግ ነው። ይህን እኔና እግዚአብሔርን ያለያየ ጥል፣ የከፋፈለንና የለያየን ግድግዳ በምኑ አፈረሰው? በስጋው በተከፈለ ዋጋ፣ መስቀል ላይ በተከፈለ ዋጋ ኢየሱስ ስጋው ሲቦጨቅ፣ ኢየሱስ በስጋው መከራ ሲቀበል፣ ስጋው መስቀል ላይ ሲንጠለጠል፣ ሲሞት እየፈረሰ ያለ ግድግዳ አለ። ስለዚህ መጣና ምን አለ? ሁለቱን አንድ ያደረገ ግድግዳ ሲፈርስ ቤት አንድ ይሆናል። ይሄ ግድግዳ ነበር፣ እዚህ ጋር ግድግዳ ነበር፣ ግድግዳ ነበር። ይሄ ግድግዳ ያኛውንና የኛውን ከፋፍሎ ነበር። ስናፈርሰው አየናቸው። ዛሬ የምታየው ክብር አለ አልኩ። ግድግዳው ፈርሷል። አንተና እግዚአብሔር ጠበኛ አይደላችሁ። አንተና በእግዚአብሔር መካከል ግድግዳ የለም፣ መለያየት የለም፣ መከፋፈል የለም። ግድግዳው ፈረሰ፣ ቤቱ አንድ ሆነ። ሰራዊት እንደዚህ እንላለን። ይሄም አዳራሽ የኛ ነው፣ ይሄም አዳራሽ አንድ ነን። አሁን ንግስቲና እኛ አንድ ነን፣ አልተለያየንም። ለምንድን ነው ያልተለያየነው? ግድግዳው ስለፈረሰ። ግድግዳ ቢኖርስ እዛ ጋ ናት፣ ተለያይተን ነበር። ዛሬ የከፋፈለ ግድግዳ በተከፈለ የክርስቶስ ኢየሱስ መስቀል ዝም ብሎ አይደለም የሞተው፣ ዝም ብሎ አይደለም በጅራፍ የተገረፈው፣ ዝም ብሎ አይደለም የቆሰለው። የሆነ ግድግዳ ሊያፈርስ ነው። የጥል ግድግዳ ፈረሰ። ማንና ማንን ያዋሃደው? እግዚአብሔርና ሰውን ተዋሃደ። እግዚአብሔርና ሰው ምን አለ? ምን አረገ? እንደዚህ ያለ ኢየሱስ ክርስቶስ ሲናገር ዮሐንስ 15 ላይ እኔ በእናንተ እናንተ በእኔ፣ ይህን ምስጢር ፍታ ውስጥ እንኳን እኔና እግዚአብሔርን ሰይጣን እኔና እግዚአብሔርን አይደለም በአንድ ብርጭቆ የተዋሃደ ኮካና ውሃ እንኳን አያጠለውም። እኔና እግዚአብሔርን ማለያየት ይከብዳል። እግዚአብሔር በእኔ እኔ በሱ ተዋህደናል። ኮካና ውሃን አንድ ብርጭቆ ስትገልጠው ወንፊት አምጣ አይለይም። እኔና እግዚአብሔር እንደዚህ ተዋህደናል። ምኑ ነው የጥሉ ግድግዳ? በምኑ ፈርሶ? በስጋው በተከፈለ ዋጋ ፈርሶ። ሁለተኛ ግድግዳ ማለት እማትተያይበትና እማትሰማማበት ነበር። ግድግዳ ካለ አትተያይም፣ አትሰማማም። ዲያቆን ጽናት ወደዛ ማን አለ? ግድግዳ ገብቶ ግድግዳ አያሳያትም፣ ግድግዳ አያሰማትም። እኔና እግዚአብሔር መካከል የነበረው የጥል ግድግዳ ጭራሽ እኔና እግዚአብሔርን አላሰማማንም፣ አላስተያየንም። እግዚአብሔር ስለው አይሰማኝም። እግዚአብሔር ስለው ያልሰማኝ ሩቅ ሆኖ ሳይሆን ጥል ስለነበርን፣ ግድግዳ ስለነበር አያየኝም፣ አላየውም። ለምን ግድግዳ ይኸው እዛ ጋር ምን እንዳለ ማን እንዳለ እዛ ጋር ራሱ አይሰማኝም፣ አልሰማም። ግድግዳ ጥል በአንተና በእግዚአብሔር መካከል ገብቶ አያሰማማ፣ አያስተያይህ። ኢየሱስ መጥቶ በስጋው ይህን ግድግዳ ሲያፈርሰው አባት አባት ብለህ ስትጮህ ልጄ ልጄ ይልሃል።
አሁን ግድግዳው ስለፈረሰ ትሰማለህ፣ ትታያለህ፣ አንተም ትናገራለህ፣ አቤት ይላል፣ እግዚአብሔር ይሰማሃል፣ እግዚአብሔር ያያል፣ ይሰማሃል። አንተም በእግዚአብሔር ትሰማለህ፣ በእግዚአብሔር ትታያለህ። ሚስጥሩ ምን እንደሆነ ልንገርህ፣ የጥል ግድግዳ በስጋው ፈረሰ። ወንጌል ስንል ዝም ብለን አይደለም። ኢየሱስ በስጋው መጥቷል ስንል ዝም ብለን አይደለም። ማንሰማማውን እኔና እግዚአብሔርን ግድግዳ ፈርሶ ተሰማማን። ማንተያይ እኔና እግዚአብሔርን ግድግዳ ፈርሶ ተያየን። የጥል ግድግዳ ፈረሰ። ትዝ ይላችኋል፣ አዳምና እግዚአብሔር ይነጋገሩ ነበር። አትብላ ካለው ሲበላ ይላል። ነበልባል ሰይፍ መጣ፣ እንደ ግድግዳ ጠብ ተፈጠረ። ሁሌ ጠብ ሲኖር የሚኖረው ግድግዳ ነው። ሁሌ ጠብ ሲኖር የሚኖረው መለያየት ነው፣ መከፋፈል ነው፣ አለመሰማማት ነው፣ አለመተያየት ነው። በስጋው በመስቀል በከፈለው ዋጋ ወንጌል ኢየሱስ ክርስቶስ በስጋ ስለመምጣቱ ነው ስንል በስጋው የሰራው ስራ አንደኛው በእኔና በእግዚአብሔር መካከል የነበረው የጥል ግድግዳ በስጋው አፈረሰው። አሁን በ confidence ተናገር። ወንጌል ምን አደረገልህ? ሃይማኖት ነው የቀየርከው ሲሉ no no no፣ ሃይማኖት አላስቀየረኝም። ወንጌል ከኦርቶዶክስ ጴንጤ አይደለም፣ ከሙስሊም ጴንጤ አይደለም ያደረገኝ። ወንጌል ነጠላ አዘቅዝቄ ከሚሄድበት ጅንስ እንድለብስ አይደለም ያደረገኝ። ወንጌል ድራፍት ከምጠጣበት ድራፍት እንዳልጠጣ አይደለም ያደረገኝ። ወንጌል የጥል ግድግዳ ነው ያፈረሰው። ተራ ሮዝማን ሲጋራ ያቆምኩ ሰው አይደለሁም። ጫት ብቻ ያቆምኩ ሰው አይደለሁም። በእኔና በእግዚአብሔር መካከል የተገነባ የጥል ግድግዳ ነው የፈረሰው። ጠብ ግንብ ነው የሚያሰራ። የቀድሞዋ ጀርመንና ሁለት ስትሆን ምዕራብ ጀርመንና ምስራቅ ጀርመን ሲጣሉ የተገነባው የበርሊን ግንብ ይባላል። አንገናኝም አሉ። ከዛ በኋላ ህዝብ ወደዛ ይመጣል። አንድ ጀርመን፣ አንድ ቋንቋ፣ አንድ ባህል ያለው ጀርመን ምዕራብና ምስራቅ ተብሎ ሲል ግንብ ተገነባ። አንገናኝም ተባባሉ። ቪዛም አያገናኘንም አሉ። ስለዚህ አጠገብ ካለችው ምስራቅ ጀርመኗ ከመሄድ ይልቅ ከምዕራብ ጀርመን ተነስተህ ምስራቅ ጀርመን ከመሄድ ይልቅ ሩሲያ መሄድ ይቀላል። ወንድሜ በእኔና በእግዚአብሔር መካከል የተገነባው የጥል ግድግዳ እግዚአብሔር ጋር ከመሄድ ይልቅ ጠንቋይ ጋር ነበር ያስኬደኝ። ዛሬ ግን ኢየሱስ ክርስቶስ በወንጌል በከፈለው ዋጋ የጥል ግድግዳ ፈረሰ። ሰራዊት የጥል ግድግዳ ፈርሶ እኔና እግዚአብሔር መገናኘት ከጀመርም በኋላ ሰይጣን በምንም የሲሚንቶ ይሄን ግንብ አይገነባውም። ይሄን ግንብ ከዚህ በኋላ ሰይጣን መገንባት አይችልም። ክርስቶስ በስራው አፍርሶታል። ግንብ ሶስተኛ ገደብ ነው። ሂድ ሂድ ተከለከለ። ግንብ ገደብ ነው፣ ከልካይ ነው። ዛሬ እንዳትገባ የከለከለ ግንብ ፈርሷል። አልከለከልም። ግንቡ ፈርሷል። ዛሬ ላትከለከል ትጎርፋለህ። ይህንን ግንብ መጋረጃ ይለዋል። መጋረጃ ምንድን ነው? አደባባይ፣ ቅድስት፣ ቅድስተ ቅዱሳን። ከአደባባዩ ወደ ቅድስት ስትመጣ መጋረጃ አለ። ከቅድስት ወደ ቅድስተ ቅዱሳን ስትመጣ መጋረጃ አለ። ምንድን ነው? ከልካይ ነው። ዝም ብሎ መግባት፣ ዝም ብሎ መሄድ፣ ዝም ብሎ መኖር ይከለክላል። ኢየሱስ በስጋው ምን አፈረሰ? ይህንን ማርቆስ 15:36።
አንዱም ሮጦ ሆምጣጤ በሰፈነግ ሞላ፣ ተው ኤልያስ ሊያወርደው ይመጣ እንደሆን እያለ አጠጣው።
በመቃን አድርጎ
ኢየሱስም
ታላቅ ድምፅ ጮኸ፣ ነፍሱን ሰጠ። የቤተ መቅደስ መጋረጃ ከላይ እስከ ታች ከሁለት ተቀደደ። ኢየሱስ በመስቀል ዋጋ ሲከፍል መጋረጃውን ቀደደው፣ ግንቡን አፈረሰው። አሁን በተከፈለ በክርስቶስ የስጋ ዋጋ መጋረጃ የለም፣ ግንብ የለም። ወንጌል ግንብና መጋረጃ ከላይ ላይ አንስቶልሃል። አሁን እንዳትጸልይ የሚያደርግ የለም። አሁን ትጮኻለህ፣ ይሰማሃል። ትጸልያለህ፣ ይሰማሃል። አባቴ ትለዋለህ፣ ልጄ ይላል። እስኪ አሜን ብሎ አንዴ ማረኝ ትለዋለህ፣ ምሬያለሁ ይላል። ሸክም አለብኝ ትለዋለህ፣ ሸክምህን ያነሳዋል። ለምን? በአንተና በእግዚአብሔር መካከል ያለ መጋረጃ። ኢየሱስ ክርስቶስ ከዳዊት ዘር በስጋ መጣ። በስጋ ኢየሱስ ሲመጣ ወደ ዓለም ምንም በስጋ ቢመጣ፣ ምንም ምድር ላይ ቢሆን፣ ምንም ዓለም ውስጥ ቢሆን የመጣው ግን በቅድስና መንፈስ ነው። አሁን ብዙ ሰዎች ጥያቄ የሚጠይቁት እዚህ ጋር ነው። ኢየሱስ ክርስቶስ በስጋ መጣ የምትለኝ ከሆነ፣ ኢየሱስ ክርስቶስ ምድር ላይ ነበር ካልከኝ የዓለም ቆሻሻ አግኝቶታል። እንዴት ወልድ የተወለደ እንዴት ያድነኛል? ሲወለድ ራሱ እኮ ኃጢአት አለበት ይላሉ ሰዎች። እሷን ነው ዛሬ እምንመታት።
ይህም ወንጌል በስጋ ከዳዊት ዘር ስለተወለደ
በምን ተወልዷል? በስጋ መጥቷል። የት ነው ያለው? ዓለም ውስጥ። የት ነው ያለው? ምድር ላይ። የት ነው ያለው? በስጋ። በስጋ ብሎ ቢያልፈው ጥሩ አይደለም። እንደ ቅድስና መንፈስ። ቅድስና ሁለት ነገር ያሳያል። አንድ ቅድስና ስትል ንጽህና ማለት ነው። ሁለት ደግሞ ቅድስና ማለት ከሆነ ነገር ተለየህ ማለት ነው። ኢየሱስ ክርስቶስ ወደ ምድር ሲመጣ በስጋ ወራት ሙሉ በሙሉ የኔን ነው የለበሰው። እኔ የለበስኩትን ስጋ ነው የለበሰው። አሁን እኔ ጋር ያለው ስጋ ኢየሱስ ጋር ነበር። እኔን ነው የሆነው፣ የኔን ነው የለበሰው፣ እኔን ነው የሆነው ማለት ግን ከአንድ ነገር በቀር ነው። እኔን ያልሆነው አንድ ነው። እሱ ንጹህ ነው፣ ቅዱስ ነው። ኃጢአት አልሰራም፣ ኃጢአት አላደረገም፣ አንዳች ኃጢአት የለበትም። እንደዛ እንደዛማ ባይሆን ቆሻሻን ቆሻሻ አያጥብም። ቆሻሻን የሚያጥበው ንጹህ ነው። ኢየሱስ እኮ እኔን ያነጻኝ በንጽህናው ነው። ከኃጢአት በቀር እኔን ሆነ የኔን ለበሰ። ዕብራውያን 4 ቁጥር 14 እና 15። እንግዲህ በሰማይ ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለ ጸንተን በሃይማኖታችን እንጠብቃለን። ከኃጢአት በቀር በነገር ሁሉ እንደኔ በሁሉ ተፈትኗል። እኔን ያልሆነው ኃጢአት አልሰራም። ንጹህ ነው። ስጋ ለብሶ ስጋዊ ያልሆነ፣ ዓለም ውስጥ ተመላልሶ ዓለማዊ ያልሆነ፣ በምድር ተመላልሶ ምድራዊ ያልነበረ ኢየሱስ ነው። ገላትያ 5 ያለው የስጋ ፍሬ ያልታየበት፣ በምድር ተመላልሶ ምድር አቧራው ጭቃው ያልነካው፣ የምድር ክፋት፣ ተንኮሉ፣ ክፋቱ፣ ምቀኝነቱ ያልያዘው፣ ስጋ ለብሶ ስጋዊ ያልሆነው የተለየ ስጋ ለብሶ አይደለም። የተለየ ስጋ ከለበሰ እኔን አልሆነም። እኔን መዋጀት አይችልም። እኔን አልሆነም። እኔን የሆነው እኔ በለበስኩት ስጋ ነው። ኢየሱስ የእኔን ስጋ ሲለብስ እኔ እንደምጠማው ተጠምቷል። ኢየሱስ እኔ እንደምቆጣው ተቆጥቷል። ኢየሱስ እኔ እንደተራብኩት ተርቧል። ኢየሱስ እኔ እንዳዘንኩት አዝኗል፣ አልቅሷል፣ ተርቧል። ኢየሱስ የሆነ ጌተሰማኔ ላይ እባክህን እችን ጽዋ ብሎ የደም ላብ አልቧል። የኔን ነው የለበሰው፣ እኔን ነው የሆነው። እርቦት ያውቃል። ሲመታ የተለየ ስጋ ስለለበሰ አይደለም የቻለው። የኔ ስጋ በሚያመኝ ልክ፣ መርፌ ሲወጋኝ በሚያመኝ ልክ እሱ የሾክ አክሊል ተወግቷል። ዕብራውያን 2:14። እንግዲህ ልጆቹ
በስጋና በደም ስለሚካፈሉ
በሞት ስልጣን የነበረውን በሞቱ ሽሯል። እሱም ዲያብሎስ ነው።
በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት የታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ።
በስጋና በደም የኔን አይነት ተካፈለ።
የአብርሃም ዘር ይዟል።
የመላእክትን ዘር አልያዘም፣ የአብርሃምን ዘር ይዟል። አንዳች percent የመላእክት ዘር የለውም። ኢየሱስ በምድር ሲመጣ ችሏል እንዳትለኝ፣ አይሰማውም ነበር እንዳትለኝ፣ የአብርሃም ዘር ነው የያዘው። አብርሃም ደግሞ እንደኔ ስጋዊ የአብርሃምን ዘር ይዟል።
የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም።
ስለዚህ አንድ ነገር እናረጋግጣለን። እንደኔ ነበር። እንደኔ ነበር ማለት ግን እንደኔ ኃጢአት ሰርቷል ግን ማለት አይ፣ አንተ የምትለው በምድር ሆኖ በምድር ኖሮ ምድራዊ ካልሆነ እሺ ይሁንልህ። በዓለም ኑሮ ዓለማዊ ካልነበረ ይሁንልህ። በስጋ ሆኖ ስጋዊነትን ካላሳየ ኢየሱስ ደግፈው ተፉዘው ይሁንልህ። ግን እኮ ሲወለድ ከሰው ነው የተወለደው፣ ከማርያም ነው የተወለደው። ከማርያም ከተወለደ ደግሞ በማርያም በኩል አዳም ተላላፊ ስጋ የስጋ የውርስ ኃጢአት አግኝቶታል። አይ አላገኘውም። በቅድስና መንፈስ ከመወለድ እስከ መጨረሻ ኃጢአት የሚባል ኢየሱስ ጋር አልነበረም። እንደኔ ስጋ ለብሶ በአዳም ምክንያት የሆነው ኃጢአት እንዴት ኢየሱስ ክርስቶስ ላይ አልመጣም ካልክ ኢየሱስ ክርስቶስን በመወለዱም በኩል ኃጢአት አላገኘው። ሉቃስ 1:35። መልአኩም መልሶ ማርያምን እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይል ይጸልልልሻል። ስለዚህ ደግሞ ካንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ኢየሱስ በመወለዱም ቅዱስ ነው። እንዴት ቅዱስ ሆነ? መንፈስ ቅዱስ በማርያም ላይ ጸለለላት። ጸለየላት ማለት overshadow አደረጋት። ኃጢአት የሚነካ ማንነቷና ኢየሱስ መካከል መንፈስ ቅዱስ ገባ። የድንግል ማርያም የኃጢአት ማንነት ጋርና የኢየሱስ ክርስቶስ ንጽሕና መወለዱ መካከል ሁሉን አንድ ሲሆን ከሷ ሲወስደው የማርያም ኃጢአት እንዳይነካው በመካከል መንፈስ ቅዱስ ጸለየ። Overshadow ከለለ፣ ጋረደ። የኃጢአትን ማንነት ዞር አድርጎ overshadow አደረገ። ኢየሱስ ቅዱስ ነው። በስጋ ሲመጣ ቅዱስ ነው። ሲወለድ ቅዱስ ነው። ስለዚህ መላእክቶች ምን ይሉታል? ቅዱስ ታርዳልና ከነገድና ከቋንቋ ሕዝብን ዋጅተሃልና ቅዱስ። Overshadow ማለት በማርያምና በኢየሱስ ክርስቶስ መካከል መንፈስ ቅዱስ እንዴት እንደገባ ላሳይ። ይሄ ነጭ ነው፣ ይሄ ጥቁር ነው። አሁን ይህን spray ስነፋው ሁሉንም አጠቆርኩት፣ ሁሉን አቆሽሻለሁ። አንድ ግን ጥቁሩ spray እንዳይነካው ያደረገውን part overshadow አድርጌው ነበር። አሁን ስገልጠው ነጭ ወጣ።
ለምን ነጭ ወጣ? Overshadow ተደርጎ ስለነበር ነጩ ለብቻው ወጣ። ለምን ነጩ ለብቻው ወጣ? ለምን አልቆሸሸም? እነዚህ በሙሉ ሳጠቁራቸው ይሄ እንዳይጠቁር ያደረገ overshadow ነበር። ይሄ ለምን? መንፈስ ቅዱስ። አሁን ይሄ ነጭ ነው። ኢየሱስ ክርስቶስን ኃጢአት ያልነካው በማርያምና በኢየሱስ መካከል ምን ገብቷል ስትሉ መንፈስ ቅዱስ። ስለዚህ ይሄ ሁሉ ጥቁር ነው። እች ብቻዋን ነጭ ሆነች። ለምን ነጭ ሆነች? ይሄ ሁሉ ሲነፋ፣ የዓለም ኃጢአት የዓለም ክፋት ሲነፋ ይሄን አንድ ነገር ከልሎት ነበር። አንድ ነገር ከልሎት ነበር። የተከለለው part ነጭ ሆነ። ማን ነው ከላዩ? መንፈስ ቅዱስ። መንፈስ ቅዱስ ባንቺ ላይ ይጸልይልሻል ማለት overshadow አርጎሻል፣ ከልሎሻል። ኃጢአት ኢየሱስን አልነካው። እንደ ቅድስና መንፈስ ከዳዊት ዘር ስለተወለደው ስለ ጌታ ኢየሱስ ነው ወንጌል። ወንጌል ያነጻል። ወንጌል ከተረዳኸው ጉልበታም። ወንጌል በምድር ኑረህ ምድራዊ እንዳትሆን የማድረግ ኃይል አለው። ወንጌል በዓለም ኑረህ ዓለማዊ እንዳትሆን የማድረግ ኃይል አለው። እንደዚህ ያለ ቅዱስ አባት ሆይ ብሎ ጸለየ። በዓለም ሳሉ ከዓለም ጠብቃቸው። እኔን ጠብቀኸኝ የለ ጠብቃቸው። በዓለም እየኖሩ ከዓለም ጠብቃቸው። በምድር እየኖሩ ከምድር ጠብቃቸው። ኢየሱስ ኃጢአት አልሰራም። ኃጢአት ያላወቀውን እሱን ሁለተኛ ቆሮንቶስ 5:21፣ ዕብራውያን 7:26። ቅዱስም ተንኮል የሌለበትም የተለየም ነበረ። አንደኛ ጴጥሮስ 2:21፣ አንደኛ ዮሐንስ 3:5። በእሱ ኃጢአት የለም። እነዚህ በሙሉ ማንም መጥቶ ከስጋ ተወልዶ ኃጢአት ላይሰራ ኢየሱስ አይችልም ቢል እንዳታምኑ። ኢየሱስ ቅዱስ ነው። እንደ ቅድስና መንፈስ የመጣው ኢየሱስ ክርስቶስ በቅድስና ሊያኖረን እኛንም ይችላል። ሲወለድ ቅዱስ፣ ሲኖር ቅዱስ፣ ሲያርግ ቅዱስ ነበር ኢየሱስ። ወንጌል ይሄ ነው።
ዛሬም ይሰራል፣ ዛሬም ይሰራል።
ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። እንዴት ናችሁ? ዛሬ ደግሞ በፊት ለፊታችሁ የቆምኩበት ዋነኛ ምክንያት ባለፈው ጥሪ ስናደርግ የነበረው የቤተ ክርስቲያን ግንባታ፣ የህንፃ ግንባታ፣ የአዳራሽና የቢሮዎች የህንፃ ግንባታ የደረሰበትን የስራ ደረጃ ለማሳወቅና ለማመስገን እንዲሁም ደግሞ ጥሪ ለማድረግ ነው። እናንተ የእግዚአብሔርን ቤት የምትወዱ፣ የእግዚአብሔር ቤት ስራ የኔ ቤት ስራ ነው ብላችሁ የተነሳችሁ፣ ባለፈው 136 ኮለኖች እናቆማለን ብለን ያቀረብነውን የቤተ ክርስቲያን የህንፃ ግንባታ ስራ ጥሪ ተቀብላችሁ በብዙ ያገዛችሁን የእግዚአብሔርን ቤት የምትወዱ ቅዱሳን እግዚአብሔር አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ይሙላባችሁ ብዬ ዛሬም እባርካችኋለሁ። በብዙ አግዛችሁናል። የእግዚአብሔርን ቤት ሰርታችኋል። ከነዚህ ኮለኖች መካከል 71 ኮለኖች ዛሬ ቆመው የምታዩት የቤቱ ስራ በዚህ ደረጃ ላይ ይገኛል። እንግዲህ ባለፈው ከነበረበት የስራ ደረጃ ዛሬ ደግሞ የምታዩት የስራ ደረጃ ላይ ደርሷል። አሁን የቀረን 65 ኮለን ብቻ ነው። Slab ሞልተናል። ወደ ላይ እየወጣን ያለ ነው። መሰረት አልቆ ኮለኖች ቁመው 71 ኮለኖች ቁመው አሁን ደግሞ የቀረን 65 ኮለን ብቻ ነው። ለዚህ ለ65 ኮለን ደግሞ እንደገና ጥሪያችንን እናቀርባለን። የአንድ ኮለን ዋጋ 25,000 የኢትዮጵያ ብር ነው። ይሄንን ደግሞ አምላኬ እንደ ባለጠግነቱ መጠን እንደ ባረካችሁ እናንተም ደግሞ ለቤተ ክርስቲያን እጆቻችሁን ትዘረጉ ዘንድ የእግዚአብሔር እጅ መገለጫ ትሆኑ ዘንድ ዛሬም ጥሪዬን አቀርባለሁ። ስለምታደርጉት ቸርነት፣ የእግዚአብሔርን ቤት ስለምትወዱ እንደገና ደግሞ አሁንም በአምላኬ ስም እባርካችኋለሁ። ስራው እየሄደ ነው። ስራው እየተከናወነ ነው። ይኸው እንደምታዩት ትልቅ ደረጃ ላይ ደርሷል። አሁንም ደስ ብሎኝ የምነግራችሁ የስራው 55% አልቆ የቀረችን 45% ናት። ይህንን 45% ተረባርበን እንግዲህ ደግሞ የእግዚአብሔርን ቤት ሰርተን ትውልድ የሚያመልክበት፣ ከአጋንንት ስራት ሰው ነፃ የሚወጣበት፣ ብዙ በሽተኞች የሚፈወሱበት፣ ብዙ ነፍሳት የሚድኑበት ቤት እንዲሆን እናብቃላለሁ። በፕሮግራሞቻችን በጣም ብዙ አጋንንቶች እየወጡ፣ በጣም ብዙ ሰዎች ነፃ እየወጡ ነው ያሉት። በጣም ብዙ ሰዎች ሰራዊት እየሆኑ፣ ደቀ መዝሙር እየሆኑ እየተሰሩ ነው ያሉትና በዚህ ስራ ላይ አሁንም እጃችንን እናበርታ፣ የወንጌል ማህበርተኛ እንሁን። እወዳችኋለሁ። ተባረኩ።